እንዴት ናችሁ ውድ የሶደሬ ቲቪ ተከታታዮች? ይህ በየሳምንቱ ከሶደሬ ቲቪ ብቻ ወደ እናንተ የሚቀርብላችሁ ሶደሬ አዲስ የመዝናኛ ፕሮግራማችን ነው። ፕሮግራሙን እንግዲህ በመምራት አብሬያችሁ የምቆየው እኔ መሰረት ተክሉ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። የመጀመሪያ ወሬያችን የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ሳምንት ታሪክ ሰሩ። ዶክተር አብይ አህመድ በኤርትራ ኤርፖርት ከደረሱበት ሰዓት ጀምሮ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ጨምሮ ሌሎች ከፍተኛ ባለስልጣናት እንዲሁም ከፍተኛ ቁጥር ያላቸው የኤርትራ ሕዝቦች ደማቅ አቀባበል አድርገውላቸዋል። ከዛም በተጨማሪ የህዝቡና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የፊት ገጽታ ላይ ሲታይ የነበረው የደስታ ስሜት ምን ያህል በሁለቱ ህዝቦች መካከል ታምቆ የቆየ የናፍቆትና የፍቅር ስሜት እንደነበር የሚያሳይ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህም ቆይታቸው የተለመደውን የፍቅር ንግግራቸውን ለህዝቡ ከማቅረባቸውን በተጨማሪ ከኢሳያስ አፈወርቂም ጋር ሲጨዋወቱና ሲነጋገሩ ታይተዋል። እንዲሁም ሲሳሳቁም ጭምር በተለያዩ ቪዲዮዎች ላይ ሲታይ ቆይቷል። ከዚህም በተጨማሪ በቤተ መንግስት ውስጥ ለታደሙ እንግዶችና ባለስልጣናትም ምግብ በመስጠት ሲያስተናግዱ ታይተዋል። በነገራችን ላይ በዚሁ አጋጣሚ ኢትዮጵያና ኤርትራ በፈጠሩት በዚሁ አዲስ የሰላም ምዕራፍ ሶደሬ አዲስ ለተከታታዮቹ እንኳን ደስ አላችሁ ማለት ይወዳል። በቀጣይነት የምናገኘው ወሬያችን ምንድነው? አንድ ድምፃዊት ባልተገኘችበት አልበሟ ሊመረቅ ነው። የአንጋፋዋ ድምፃዊት ማሪቱ ለገሰ ይገማሸራል የተሰኘ አዲስ አልበም የፊታችን አርብ ከምሽቱ 1 ሰዓት ጀምሮ በማማስ ኪችን አንጋፋ ወጣት አርቲስቶች በተገኙበት በልዩ ስነ ስርዓት አልበሟ እንደሚመረቅ የታወቀ ሲሆን ማሪቱን በምርቃቱ ስነ ስርዓት ላይ እንደማትገኝ የፕሮግራሙ አስተባባሪዎች የገለጹ ቢሆንም ከአሜሪካን የቪዲዮ መልእክት ታስተላልፋለች ተብሎ ግን ይጠበቃል። እሺ ተመልካቾቻችን፣ ሶደሬ አዲስ የመዝናኛ ፕሮግራማችንን እየተከታተላችሁ ትገኛላችሁ። እንዴት ነው ፕሮግራማችን? ለሚኖራችሁ ማንኛውንም አይነት አስተያየት፣ መረጃና ጥቆማ ከዚህ በፊት እንደምታደርጉት በፌስቡክና በቲዩብ ገጾቻችን ላይ ማድረሳችሁን አሁንም ቀጥሉበት። ዓለም ሊጎበኘው በጉጉት የሚጠብቀው ቤት ሊከፈት ነው። ለዓመታት በፍርድ ቤት የቆየው የአልፋ ቪላ ቤት የይግባኝ ጥያቄ ባሳለፍነው ሳምንት ለቅርጽና ጥናት ባለስልጣን ፍርድ ቤት የተወሰነ ሲሆን የቅርጽና ጥናት ባለስልጣንም ከመስከረም ጀምሮ ዓለም ሊጎበኘው በጉጉት የሚጠብቀውን እጅግ የከበረ የዓለም ሎሬት አርቲስት አፈወርቅ ተክሌ መኖሪያ ቤት ስዕልና ቅርጻ ቅርጾች ለጉብኝት ክፍት ያደርጋል ተብሏል። የኢቢሲና የቃና ቲቪ አዲስ ፍጥጫ። በግሎባል አፍሪካ ቢዝነስ አዋርድ በምርጥ የቴሌቪዥን ጣቢያ ዘርፍ እጩ ከሆኑት ውስጥ የተካተቱት ፍጥጫ ውስጥ ገብተዋል። የህዝብ ምርጫ ተሰብስቦ ሐምሌ 6 በራዲሰን ብሉ ሆቴል ለአሸናፊዎች በልዩ ስነ ስርዓት ሽልማትም ይበረከታል። ውድ ተመልካቾቻችን፣ የእርስዎ ምርጥ የቴሌቪዥን ጣቢያ የቱ ነው የሚለውን በፌስቡክና በቲዩብ ገጾቻችን ላይ አድርሱን። እሺ ተመልካቾቻችን ተመልሰናል። እንግዲህ እንደምናስታውሰው በዚህ ሳምንት አብዛኞቹ ዩኒቨርሲቲዎች አስመርቀዋል። ከነዚህ መካከል እንግዲህ ከታዋቂዎቹን አርቲስቶች ስናይ መሰረት መብራቴና ጥንዶቹ ቃል ኪዳንና ተስፋለም በዚህ ሳምንት ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተመርቀዋል። ስለዚህ ሶደሬ ቲቪም እንኳን ደስ አላችሁ ለማለት ይወዳል። ከነሱም በተጨማሪ ደግሞ ለመላው ተመራቂ ተማሪዎችና ለቤተሰቦቻቸውም እንኳን ደስ አላችሁ ለማለት እንወዳለን። አሁንም አብራችሁን ቆዩ። ቤቲ ጂን ከዘፈኗ በተጨማሪ በስዕል ስራም ልናገኛት ነው። በቅርቡ ወገግታ የተሰኘ ሁለተኛ አልበሟን ለህዝብ ያደረሰችው ተወዳጇ ድምፃዊት ቤቲ ጂ ከዘፈን በተጨማሪ ስዕል መሳል ያስደስተኛል፣ በቅርብ ጊዜም ስዕሎቼን ለአውደ ርዕይ አቀርባለሁ ያለች ሲሆን የምትመለከቱትንና ሌሎች ስዕሎችንም በኢንስታግራሟ ላይ ገጿ ላይ ለጥፋለች። እሺ እንግዲህ ተመልካቾቻችን ሶደሬ አዲስን እየተከታተላችሁ ትገኛላችሁ። አሁንም ከዚህ በፊት እንደምናደርገው አርቲስቶቻችን የተነሱትን በዚህ ሳምንት ማለት ነው የተነሱትን ቆንጆ ቆንጆ ፎቶዎች አሉን። እነሱን እስቲ ተከታትለን እንመለስ።
መልሰናል ተመልካቾቻችን። የዛሬው የሶደሬ አዲስ የመዝናኛ ፕሮግራማችን የእስካሁኑን ይመስል ነበረ። በፕሮግራማችን ፈታ እንዳላችሁና ጠቃሚ መረጃዎችንም እንዳገኛችሁ ተስፋ አደርጋለሁ። ሳምንት ሌሎች መረጃዎችን ይዘን ወደ እናንተ እስክንቀርብ ድረስ ሰላም ቆዩን።